ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ፕሮግራማችን ዛሬም ወደ እናንተ መድረሳችን ጀምረናል። ዛሬ በዋነኝነት አብረን ቆይታ የምናደርገው በላይ ማናዬ አለሙ አራጌ ዝግጅቱን እየመራሁ ሙሉጌታ ምርብር አብረናችሁ ቆይታ እናደርጋለን። እናንተም ከኛ ጋር ቆይታ አድርጉ። እሺ፣ ዛሬ በዋነኝነት ውይይት እያደረግን ቆይታ የምናደርገው የመደራጀት መብትና የመንግስት ህገወጥ እርምጃ በሚል ነው። እንደው ይሄ ርዕስ የመረጥንበት በዋነኝነት የካቲት 29 ቀን 2012 ዓ.ም የአማራ ወጣቶች ማህበር በደብረ ወርቅ ከተማ ምስረታውን ሊያካሄድ ነበር። ከዚህ ጋር በተያያዘ እንግዲህ መንግስት የመደራጀት መብት አለ። ይሄ ማንም በህገ መንግስቱም የተደነገገ ሌሎች አዋጆችም ያረጋገጡት ጉዳይ አለና ከዚህ ጋር በተያያዘ መንግስት እዛው አካባቢ ያለው የአማራ ክልል መንግስት ወጣቶችን ሲያስርና ሲያዋክብ እንደነበር በዜና እወጃችን ጨምሮ እና ደግሞ ሰሞነኛ አጀንዳ እንደነበር የምናስታውሰው ነውና እንደው እናንተ እንደ አጠቃላይ ይሄን በመንግስት እየተወሰደ ያለውን እርምጃ እንዴት ገመገማችሁት? የአማራ ወጣቶች ማህበር አማራው መደራጀት አለበት በሚባልበት ጊዜ ላይ እንዲህ አይነት እርምጃዎች መወሰዳቸው አንድምታቸው ምንድን ነው የሚሉትን ብንዳስስ አለሙ።
አመሰግናለሁ ሙሉጌታ። በመጀመሪያ የመደራጀት መብት ምንድን ነው የሚለው ጋር ማየቱ ጠቃሚ ነው። የመደራጀት መብትን መንግስት የሚነሳህም የሚሰጥህም ጉዳይ አይደለም። በዓለም አቀፍ የሲቪልና የፖለቲካ መብቶች እና በተለያዩ የዓለም አቀፍ የሰብአዊ መብት ድንጋጌዎች ላይ የተቀመጠ፣ በአፍሪካ ህብረት የሰብአዊ መብት ድንጋጌዎችም ላይ የተቀመጠ፣ ኢትዮጵያም ደግሞ እኒህን ፈርማ እየተገበረቻቸው ያለ፣ ከመፈረም ባሻገር በህገ መንግስቱ ተካቶ ማንኛውም ሰው የመደራጀት መብት አለው ተብሎ ባለው ህገ መንግስት ተቀምጦ ተግባራዊ እየተደረገ ቆይቷል። በተለይ ከ83 ከህገ መንግስቱ መጽደቅ በኋላም በርካታ የመደራጀት መብቶች ነበሩ። በርካታ አካላት ተደራጅተው ስራቸውን ሲተገብሩ ነበረ። ከዛም በኋላ እንግዲህ የ2005ቱን ምርጫ የ97ቱን ምርጫ ተያይዞ እንደገና የማህበራት ኤጀንሲ አሳሪ በማድረግ እኒህ አይነት ማህበራት ላይ በርካታ አፈናዎችና ምንም እንዳይንቀሳቀሱ ሲደረግ እንደነበረ የታዘብነው ነው። ከ2010 እንግዲህ ለውጥ ከሚባለው ጊዜ ወዲህ እንደ አዲስ የማህበራት ኤጀንሲም የነበሩ አፋኝ ህጎችን የተወሰነ ማሻሻያ በማድረግ የተለያዩ ማህበራት የመደራጀት መብትን በመጠቀም በማህበራት ኤጀንሲ በህግ መሰረት ተቋቁመዋል። ከዚህ አንዱ የአማራ ወጣቶች ማህበር ነው። የአማራ ወጣቶች ማህበር እኛም በተለያየ ማህበሩ በሚያደርገው እንቅስቃሴ እንደታዘብ ነው በአስራትም ተገኝተው የማህበሩ ሊቀመንበርም በአንድ ወቅት እንግዳ ነበሩ። በነበረው ሁኔታ ከማህበራት ኤጀንሲ ከፌዴራል ማህበራት ኤጀንሲ ህጋዊ ፈቃድ አግኝቶ አገራዊ ማህበር ሆኖ ተመዝግቧል። በሀገር አቀፍ ደረጃ ማለት ነው። ስለዚህ በርካታ ስራዎችን ሲሰራ ታዝበናል። ወጣት ማህበሩ ከስራም ሳይሆን እንቅስቃሴዎችንም ያደርጋል ይህንን መብት ተጠቅሞ። አሁን ያነሳህልኝ የካቲት 29ኙ እንዳለ ሆኖ ግን በተለያየ መልኩ አንዳንድ አካባቢዎች ላይ ጥሩ የሚባል ፈቃድ አግኝተው ከሀገር አቀፍ እስከ ወረዳ ድረስ ቅርንጫፍ ሲከፍቱ አይተናል። እንቅስቃሴዎችም አሉ። በአንጻሩ ደግሞ ብዙ አካባቢዎች ላይ ወረዳዎች ላይ እንዳይመሰረት እስሩና ወከባው እንዳለ ሆኖ እንዳይመሰረት የህግ ክልከላ ከማህበራት ኤጀንሲ እና በህገ መንግስትና በሌሎች ህጎች የተፈቀደውን መብት የተለያዩ ባለስልጣኖች በተለይ ታች እርከን ያለው ሲከለክሉ ታዝበናል። ከዛም ባሻገር ደግሞ እስሩና ወከባውም የምናየው ነው። በአንድ ወቅት ደብረ ማርቆስ ይመስለኛል ታስረው እንደተለቀቁ ታዝበናል። አሁን ደግሞ ደብረ ወርቅ ላይ ታስረው ነበረ፣ ተፈትተዋል። ቁም ነገሩ መታሰርና መፈታቱ አይደለም። እንዲህ አይነት መሰረታዊ የሆኑ መብቶች ላይ ለምንድን ነው ማዋከቡና አፈናው የተፈለገው? መመስረትም አይፈቀድላችሁም የሚባለው ከምን የተነሳ ነው የሚለውን በደንብ መመርመር ያስፈልጋል። ይሄ ከህገ መንግስትም ካለው ህግም አገሪቱ እንደው ከሚባለው የዲሞክራሲ ስርዓት ግንባታም ባፈነገጠ መልኩ የሚካሄድበት ምን አይነት ፍላጎት ቢኖረው ነው መንግስት የሚለውን መመርመር ያስፈልጋል። መንግስት ፍላጎቶች አሉ እዚህ ጋር እንግዲህ እኒህ የወጣት ማህበራት በብዙ ዓለም አገራትም እንዳየነው ለዲሞክራሲ ስርዓት ግንባታ፣ የማህበራዊ ችግሮችን ለመፍታት፣ ለኢኮኖሚ መዳበር ትልቅ አበርክቶ ያላቸው፣ ለዲሞክራሲያዊ ምርጫ መደረግ ትልቅ አበርክቶ ያላቸው ማህበራት ናቸው። የሲቪክ ማህበራት ትልቅ ቁም ነገር የሚሰሩ ናቸው። ከዚህ አንጻር አሁን እነዚህ ላይ ወከባው ለምን በዛ ያልን እንደሆነ ፍላጎት አለ ማለት ነው። እኒህ ማህበራት የሚጠቅሙት ለዚህ ህዝብ በህገ ደንባቸው በመመሪያቸው ዓላማና ተግባር ብለው በዘረዘሩት ሲቪክ ሆነው ለህዝቡ በቆሙለት ዓላማ ብቻ ቢያገለግሉ ነው ለዚህ ህዝብም የሚጠቅሙት። እነሱም እንግዲህ ያንን ነው እየሰራን ነው የሚሉት። መንግስትም ከዚህ በተቃርኖ ቆመው አገኘኋቸው ሲል አላየንም። ስለዚህ ፍላጎቶቹ ምንድን ናቸው? የመጀመሪያው መንግስት እኒህን ከማፍረስ በራሱ ቅርጽ የመስራት፣ የራስ ሰዎችን አስገብቶ ማህበሩ ከታለመለት ዓላማ ይልቅ የፖለቲካ ጥገኛ ሆኖ የፖለቲካ መሳሪያ እንዲሆን የማድረግ እንቅስቃሴዎች አሉ። በሌላው ሀገርም ይታያል። የዚህኛው ግን በጣም የጠና ያለ ነው። ሌላ ደግሞ ራሱን የማይመስሉት ከሆነ መንግስት በቀጥታ የማዋከብ፣ የማሰር፣ ይሄ ሄዶ ሄዶ ምንድነው ወደ ማፍረስ የሚሄድ፣ ምንም አይነት functional እንዳይሆኑ፣ ጥሩ እንቅስቃሴ እንዳያደርጉ የማድረግ እንቅስቃሴዎች ይታያሉ። ይሄ በመንግስት በኩል ነው። በሌላ በኩል ጎልቶ አይታይም አልን እንጂ ምናልባት በአንዳንድ ተቃዋሚ ድርጅቶች የወጣት ማህበሩ ለወደፊት ምርጫዬ ለድምፅ መሰባሰቤ ስጋት ነው ብሎ የሚያስብ ከሆነ ምንም እንኳን ሲቪክ ድርጅት ቢሆንም ፍላጎት አለው። ፍላጎቱ በቆመለት ዓላማ ልክ ነው ሊሆን የሚችለው። የአማራ ወጣት ማህበር ነው። በአማራ ህዝብ እንዲሁም ኢትዮጵያን በአማራ አስተሳሰብ ልክ የሚያይ ማህበር ነው የሚሆነው። ከዚያ አንጻር በዚህ በተቃርኖ ያሉ የተቃዋሚ ድርጅቶችም እኒህን ማህበራት target አድርገው ወደ መምታት እንቅስቃሴ መግባታቸው አይቀርምና እኒህ ፍላጎቶች ተዳምረው የወጣት ማህበሮች ላይ ከፍተኛ የሆኑ ዘመቻዎች ይደረጋሉ። እንደው ለአሁኑ ባለው ወቅታዊ ሁኔታ ይሄንን እናንሳ እንጂ ሌሎች ማህበራትም ላይ ተመሳሳይ ችግሮች አይነሱም ማለት አይደለም። ይሄ ሄዶ አንድምታው ምንድን ነው ወደሚለው ስንመጣ አንድምታው አሁንም ልክ ትናንት ይደረግ እንደነበረው ለራስ መዋቅር መንግስት ተገዢ የሆኑ፣ ተለጣፊ የሆኑ፣ አገልጋይ የሆኑ ተቋማትን ነው የሚፈልገው ማለት ነው። የሚሻል የነበረው እኒህ ወጣት ማህበሩ በማህበራዊና በኢኮኖሚያዊ መልኩ የገለ 1 2 3 ብሎ የዘረዘራቸው ማህበራት ኤጀንሲም ያንን አይቶ እንደ ሲቪክ ተቋም ያስመዘግበዋል ብሎ እውቅና የሰጠበት ተግባራት አሉ። እነሱን እንዲፈጽሙ መንግስትን መደገፍ፣ ሌላው አካልም መደገፍ እና ጠንክረው እንዲወጡ ማድረግ ነበር። የአማራ አንዱ ችግር የፖለቲካ ድርጅት ችግር ብቻ አይደለም። እንዲህ አይነት civic organization ኖች፣ መንግስታዊ ያልሆኑ ተቋማት ያስፈልጉታል። አንድ ወጣት ማህበሩ እንዲጠነክር ነው መደረግ የነበረበት። ነገር ግን ከዚህ በተቃርኖ በተለይ ምርጫንም ታሳቢ ያደረገ፣ እንደገና ደግሞ እኛ ሀገር ላይ ተጠያቂነት አልተለመደም። የመንግስት አካላት ሲያጠፉ ያጋልጣሉ ወጣት ማህበራቱ። አሁን አይተን እንደሆነ ተማሪዎች በታገቱ ወቅት መንግስት በተኛበት አንዱ ትልቁን ስራ የሰራው ሰልፎችን ያስተባበረው ወጣት ማህበሩ ነው። ከዚህ አንጻር ይሄ ወጣት ማህበር ለተማሪዎቹ፣ ለታገቱት ተማሪዎችም ለአማራ ህዝብ ፍላጎትም ቆሟል ማለት ነው። ተግባር ላይ ተግባር ፈጽሟል ማለት ነው። የመንግስትን ቸልተኝነት በማጋለጥ መንግስት ወጥቶ በዚህ ጉዳይ ላይ ሀሳብ እንዲሰጥ አስገድዷል። ግልጸኝነት እንዲኖር ያቅሙን ታግሏል። ተጠያቂም ለማድረግ እየሞከረ ነው። ስለዚህ ተጠያቂነትን አይፈልጉም ማለት ነው። እታች ያሉ የዞን የወረዳ ባለስልጣናትንም እንዲህ አላስፈላጊ የመልካም አስተዳደር ችግሮች ሲኖሩ ሊጠይቅ ይችላል ይሄ ማህበር። ከዚህ አንጻር ከመንግስት ፍላጎት በተቃርኖ እየሄድክ ነው ሊባል ነው ማለት ነው። እና የተጠያቂነት፣ የግልጸኝነት እና አጠቃላይ የዲሞክራሲ መርሆችን ስርዓቱ አለመለማመዱም እኒህን ማህበራት በሌላ መልኩ ፈርጆ እንዲንቀሳቀሱ አድርጓል። ሄዶ ሄዶ ግን ዲሞክራሲን ወደ ማቀጨጭ ተቋማትንም ሆነ ሌሎች አሁንም ትናንት እንደነበረው በገዢ መንግስት ፍላጎት ልክ የመስፋት፣ ልክ ትናንት ወጣት ሊግ፣ ሴት ሊግ የመሳሰሉትን በሚል ልክ ድርጅት ኢህአዴግ ሲተነፍስ አብሮ የሚተነፍሱ ተቋማት እንዳደረጋቸው ወጣት ማህበሩንም እንደዛ የማድረግ፣ እንደዛ ካልሆነ ደግሞ የማፍረስና እንዳይራመድ የማድረግ እንቅስቃሴ ነው ያለው ማለት ነው። አጠቃላይ ያለው ነገር ይሄ ነው ሙሉጌታ።
እሺ፣ እንደው በላይ ጨምረ የምትመልስልኝ በተለይ በክልሉ ላይ እዚህ ቀደም ስንሰራው እንደነበረው በዜና ዘገባችን እንደምናስታውሰው ሌሎች የአማራ ወጣቶች ማህበር አለ ክልሉ መንግስት ያቋቋማቸውና በተለይም ደግሞ እዚህ በፊት ብአዴን በሚባለው መዋቅር የነበሩ በኋላ ላይ አዴፓ አሁን ደግሞ ብልጽግና በሚለው ባህር ዳር ላይም ስብሰባ ሲያደርጉ ነበርና እኛ ይሄን የሚባል አናቅም ያለው ይሄ ነው የሚባል ደብረታቦር እና ጎንደር ላይ በተለይ በሰፊው እንቅስቃሴ ሲያደርጉና ሲገታባቸው የነበረውን ሂደት እናስታውሳለን። በተለይ ደብረታቦር ላይና ከዚህ ጋር ተያይዞ የክልሉ መንግስት እየሄደበት ያለው ከዚህ ጋር ግንኙነት አለው ወይስ የተለየ ነው አንድምታው?
እናመሰግናለሁ ሙልጌታ። I think አለሙም ጠቅሶታል። መሰረታዊ ነጥቡ የሚመስለኝ አሁን በትኩረት እየተወያየን ያለ ነው የአማራ ወጣቶች ማህበርን የተመለከተ ስለሆነ የአማራ ወጣቶች ማህበር መታወቅ ያለበት በሀገር አቀፍ ደረጃ በማህበራት ማደራጃ ኤጀንሲ ህጋዊ እውቅና ወይም ሰርቲፊኬት የተሰጠው ማህበር ነው። ይህ ማህበር በየትኛውም ሁኔታ ከሌሎች ማህበራት እንቅስቃሴ ጋር ሁሉ እንደ ምክንያት ቀርቦ የሚታፈን ወይም ደግሞ የሚፈረጅ ማህበር አይደለም። በሲቪክ ማህበርነት ከየትኛውም የፖለቲካ ውግንና በጸዳ መልኩ እንዲንቀሳቀስ እውቅና የተሰጠው ማህበር ነው። ይህ ማህበር የአማራ ወጣቶች ትግል ውጤት ነው። ባለፉት ዓመታት የአማራ ወጣቶች ሲታገሉ የነበረው ለሁለንተናዊ የህዝባቸው ነጻነት መታገላቸው እንዳለ ሆኖ በመሰረቱ ደግሞ ለራሳቸው መብትና ጥቅም ተደራጅተው ጥያቄዎቻቸውን እንዲጠይቁ መልስ እንዲያገኙ የሚሰሩበት ማህበር አስፈላጊ ሆኖ አግኝተውት ነበር። ያን ማህበር ነው የመሰረቱት። የአማራ ክልል ወጣቶች ማህበር የሚባለው በእድሜው የቆየ ነው። ይሄኛው ማህበር የተወለደውም የቀደመው ማህበር የወጣቶችን መብትና ጥቅም አላስከበረም በሚል ነው። ስለዚህ ቀደም ሲል የነበረው ማህበር በየትኛው እንቅስቃሴ እንደነበረ በብዙ መልኩ የሚታወቅ ነው። የፖለቲካ ውግንና አለው በሚልም በተለይ ከገዢው ፓርቲ ጋር አለው በሚልም ወቀሳ ሲቀርብበት የነበረ የወጣት ማህበር ነው። አጠቃላይ ስኮፑንም ካየነው ደግሞ በክልል የታጠረ ነው። ስለዚህ የአማራ ወጣቶች ማህበር አገር አቀፍ ሲሆን የአማራ ክልል ወጣቶች ማህበር ደግሞ በክልሉ እውቅና የተሰጠውና በሌሎች አካባቢዎች በነጻነት ለመንቀሳቀስ እንደዚህኛው እድል የማይሰጠው ከምዝገባ አንጻር የተቀነበበ ነው። በክልል የተቀነበበ ወይም የተወሰነ ነው። አዲስ አበባም ላይ ሌሎችም ላይ ቅርንጫፍ ለመክፈት ሞክሯል። ነገር ግን እንደዚህኛው ሀገር አቀፍ ሆኖ ባለመመስረቱ በየትኛውም የሀገሪቱ ክፍል በእኩል በፌዴራል ደረጃ እውቅና ያለው አልነበረም። ሆነም ቀረ እንግዲህ ያኛው የወጣቶች ማህበር እንቅስቃሴውን ይዞ መቀጠል ይችላል። እኔ አሁን እሱ ላይ ችግር ያለባቸው ወጣቶች ያሉ አይመስለኝም። በመሰረቱ የሚከተላቸውና በዛኛው ጥቅማችን ይከበርልናል ብሎ የሚያምኑ ወጣቶች ካሉ ቀደም ሲል የነበረው ማህበርም ባለው እንቅስቃሴው መቀጠል ይችላል።
ባለፈውም የወጣቶች ማህበሩ እዚህ እኛ ጋር እንግዳ በነበረበትም ወቅት አብረን መስራት እንችላለን፣ ምንም የሚያጣላን ነገር የለም የሚልም ነበር።
እውነት ነው፣ እውነት ነው። በመሰረቱ የመንግስት ፍላጎት ሌላ ሊሆን እንደሚችል መገመት ይቻላል። በተለይ አሁን ያለው የገዢ ፓርቲው የአዴፓን ፍላጎት በትክክል ይህ ነው ማለት ባይቻልም ዞሮ ዞሮ ግን ቀደም ሲል የፖለቲካ ፍላጎቱን የተከተለ የወጣት ማህበር የትኛው ነው የሚለውን ሲሰራበት የቆየ ስለሆነ አዲሱን የወጣት ማህበር ላይ ፈልገው እንደሚችል የሚገመት ነገር አለ። አሁን እየተወሰዱ ያሉት የአፈና እርምጃዎች የዛ ውጤት ናቸው አይደሉም የሚለውን ነው መመርመር የሚያስፈልገው።
እንደው አዴፓ እንግዲህ ከዚህ በፊትም በተደጋጋሚ በመግለጫውም ሲል እንደሰማነው የአማራን ሕዝብ ጥቅም የህልውና ትግል አስቀጥላለሁ ሲል ይደመጣልና ከዚህ አንጻር እንግዲህ እነዚህ ወጣቶች አንዱ የህልውና ትግል አፋጣኝ መሳሪያዎች ናቸው ብለን ማሰብ እንችላለን። ምክንያቱም ትግሉን የኛ መስመር ነው ብለው ከሚያነሱት አንጻር እንደዚህ ማድረጉ ለህዝቡ ያለው አንድምታስ ምንድን ነው ሊሆን የሚችለው?
አዴፓ እውነት የአማራ ህዝብን የህልውና ትግል የመሸከም አቅም አለው ወይም ፍላጎት አለው ወይም ደግሞ ስነ ልቦና ወይ ውቅሩ ያንን የተከተለ ወይም ስሪቱ እንደዛ ይፈቅዳል ወይ የሚለው ሌላ ጥያቄ ነው። እውነት ለመናገር የአማራ ወጣቶች ማህበር ቀደም ብዬ እንደገለጽኩትኝ ቀደም ሲል የነበረው የወጣት ማህበር መብትና ጥቅማችን አላስከበረልንም በሚል በትግላቸው የወለዱት ነው። ይሄኛው ወጣት ማህበር በህዝባዊ አደባባይ ሰልፎች ላይ ሲገለጽ የነበረው የአማራ ህዝብ በየትኛውም ሁኔታ መደራጀት እንዳለበት፣ ወጣቶች ተጠቃሚ መሆን እንዳለባቸው፣ በፖለቲካ ተፈርጀው እስርና ሰቆቃ ጥያቄ ባነሱ በሽብር እየተወነጀሉ የሚደርስባቸውን ግፍ በመቃወም ታግለው ያመጡት ነው ይሄ የመደራጀት ነጻነት። አሁን እንደገና ወደ ኋላ የመጎተት እንቅስቃሴ ነው አሁን እያስተዋልን ያለ ነው። በደጋዳሞት ወጣቶች ማህበር ሊመሰርቱ ሲሉ የነበረባቸውን እንቅፋት እናስታውሳለን። እንጅባራ ላይ በተመሳሳይ አሁን ሰሞኑን ደብረ ወርቅ፣ ቀደም ሲል ደብረ ማርቆስ ላይ ወጣቶች ታስረው ነበረ።
ደብረ ታቦር ላይ እንደዚሁ በተመሳሳይ ነባር የወጣት ማህበር አለ፣ ይሄኛውን አናቅም የሚል ከፍተኛ ውዝግብ ነበረ። በዚህ ሁሉ ውዝግብ ውስጥ ግን ማሰሪያ የሆነው የእውቅና ሰርቲፊኬታቸው አለ። ስለዚህ የክልሉ መንግስት በፌዴራል ደረጃ የታወቀን ወጣት ማህበር አላቅም ማለት ይሄ ሌላ ፍላጎት እንዳለው ከማሳየት ያለፈ ሚና አይኖረውም። እንዲያውም የወጣቶቹ መደራጀት የበለጠ ለመንግስትም አጋዥ መሆኑን ነው መገንዘብ ያለበት የሚመስለኝ። እኔ አሁን ባለው ሁኔታ እንኳን በዚች አጭር ጊዜ በተደራጁበት አጭር ጊዜ እንኳን የህዝባዊ ጥያቄዎችን ቅርጽ በማስያዝ፣ ሰላማዊ ሰልፎች ሲኖሩ ያለምንም ኮሽታ እንዲጠናቀቁ በማስተባበር፣ የህዝብ ብሶት ከመጠን አልፎ ሌላ ጥፋት ሳያመጣ ወጣቶቹ ናቸው ራሳቸው እያስተባበሩ እየገሩ ያሉት። ይሄ የወጣት ማህበሩ በህዝብ ዘንድ ያለውን ተቀባይነትም በትንሹ የሚያመለክት ነው የሚመስለኝ። ተደማጭ እንደሆኑ ያሳያል። ሲናገሩ የሚደመጡ ወጣቶች መኖራቸውን በሚያደርጉት የሰላምና የጸጥታ እንቅስቃሴ ማስተዋል ይቻላል። ጎንደር ላይ እኮ የክልሉ መንግስት ራሱ እውቅና የሰጠው ወንጀለኛን የጸጥታ አካሉ በሚይዝበት እንቅስቃሴ ውስጥ የወጣቶች ተሳትፎ ከፍተኛ መሆኑን አምኗል። አሁን የተመሰረተው የወጣቶች ማህበር በጎንደር ከፍተኛ የአጋዥነት ሚና እንደተወጣ አሳይቷል። ራሱ መንግስት ያመነው ነው። ልክ በዛ ቅርጽ የተሰፉ ናቸው በሌሎች ከተሞችም ያሉት። ሌላ ማህበር አይደለም እየተመሰረተ ያለው ደብረ ወርቅ ላይ። ጎንደር ላይ ያንን የመሰለ ሚና እንዳለው በመንግስት ከተመሰከረለት ደብረ ወርቅ ላይ ሌላ እንቅስቃሴ ይዞ የሚመጣ የወጣት ማህበር ሊኖር አይችልም። አንድ የምዝገባ ሰርተፊኬት፣ አንድ መተዳደሪያ ደንብ ያለው ወጣት ማህበር ነው። ስለዚህ አላማው ሌላ ነው፣ ወይም ደግሞ በአካባቢው አስተዳደር በተለየ የሚታይና እነዛን የአካባቢ አስተዳደሮች ሀይባ እየጠፋ ስለመሆኑ ነው የሚጠቁመን። ይሄ ካለ ደግሞ በአፋጣኝ እርምጃ መውሰድ ነው በመንግስት አካላት ላይ። ይህንን እርምጃ በሚወስዱ ወጣቶችን በሚያደናቅፉ እንግዶች ተጠርተው በእገታ ላይ ነው የነበሩት። እንደ ታጋች አድርጎ በአንድ ቢሮ ውስጥ አስቀምጠዋቸው ነው የቆዩት በጨለማ ውስጥ። ይሄ ፍጹም ስርዓት አልበኝነት ነው፣ ለኔ መንግስታዊ ስርዓት አልበኝነት ነው። ወጣቶችን በየትኛውም ሁኔታ በወንጀል የሚጠረጠር ሰው ሊያዝ ይችላል። እነዚህ ወጣቶች ግን የተለመደውን የወጣት ማህበር የማደራጀት እንቅስቃሴ ነው የገቡት። በመሰረቱ አንድ የወጣቶች ማህበርም እኔ እንዲያው ማስተካከል አለባቸው ብዬ ማስበው የወጣት ማህበሩ ከዚህ በኋላ ተመስርቷል፣ ተመስርቶ እውቅና አግኝቷል። የወጣት ማህበር ምስረታ መባሉ ራሱ እኔ ብዙ ጊዜ ግልጽ አይደለም።
እንደ አካባቢ ቢሆንስ
ቅርንጫፍ የመክፈት ነው። አሁን ከዚህ በኋላ በየከተሞቹ ወጣት ማህበራቱ ሲደራጁ የወጣት ማህበሩ ቅርንጫፍ በየቦታው እየተስፋፋ እንደሆነ ነው መወሰድ ያለበት እንጂ እንደ አዲስ እንደ ምስረታ እንዲያው የቋንቋ አጠቃቀሙ ትክክል አይመስለኝም። ከዚህ በኋላ የተመሰረተ የተደራጀ ወጣት ማህበር ነው። ይህንን ወጣት ማህበር እስከ ታች ድረስ የማውረድ እንቅስቃሴ ነው ይሄ። በዛ መልኩ ማስረዳት ነው እንዲያውም የሚጠይቀው። የአካባቢው አስተዳደርም እንዲያውም እንደ አዲስ ወጣት የሚደራጅና ምስረታ የሚያደርግ መስሎ ከሚሰማው የተመሰረተ ህጋዊ እውቅና ያለው የወጣት ማህበር እስከታች ድረስ መዋቅሩን እየዘረጋ ቅርንጫፉን እየከፈተ እንደሆነ ነው ሊገለጽላቸው የሚገባ። እንደዛ ነው ማምነው። ምክንያቱም ሌላ ሰርቲፊኬት የሚጠይቅ ወጣት ማህበር አይደለም አሁን እየተመሰረተ ያለው፣ በነበረው ቅርጽ እየያዘ እስከታች ድረስ የሚወርድ ወጣት ማህበር ነው። እንግዲህ ተጽዕኖቹ ምንድን ናቸው? አሌክስ ይሄድባቸዋል። በቀጣይ ልናያቸው እንችላለን።
እሺ አለሙ፣ እንደው አጠቃላይ የወጣቶች የመደራጀት መብት እና በመንግስት በኩል እየተወሰዱ ያሉ እርምጃዎች ምንጫቸው ምንድን ነው ብለን ብናይ እና ምክንያታቸው ገፊ ምክንያት የሚሆንበት ምክንያት ምንድን ነው? ምክንያቱም አሁን አንዳንድ ጊዜ መንግስት የመደራጀት መብትን ይፈቅዳል፣ ሰርተፊኬትም ሰጥቷል እንደምናውቀው። በተለይም ደግሞ ባህር ዳር ላይ እዚህ በፊት በታገቱ ሴት ተማሪዎች ላይ የአማራ ወጣቶች ማህበር ባደራጁት ስብሰባ ላይ ንግግር ሊያደርጉ የተገኙ የመንግስት ባለስልጣናትም እንደነበሩ እናስታውሳለን። ይህን ሁሉ እውቅና ሰጥቶ ሌሎች ቦታዎች ላይ ግን እንደዚህ አይነት ምስረታዎች ሊካሄዱ ሲሉ የአካባቢው መንግስት የአካባቢው አስተዳደር ይህን ነገር ሲያደርግ ተው የማይልበት ምክንያት ገፊ ምክንያቶቹ ምንድን ናቸው? ሌሎቹንስ ተጽዕኖዎቹን ብናያቸው።
ቅድም የገለጽኩት ነው በአብዛኛው። የመጀመሪያው በትልቁ ሊሆን የሚችለው በተለይ ላይ ያሉ አካላት የሰጡት ስያሜ አለ፣ ፍረጃ፣ ወጣት ማህበሩን ከሆነ አካል ጋር የማላተም ችግር አለ። የሆነ ድርጅት ጋር ወስዶ ያላትማሉ። ይሄ ሌሎች የተቃዋሚ ድርጅትም በገዢው መንግስትም ጭምር ያለ እሳቤ ነው። እውነቱ ግን ነፃ ማህበር ሆኖ ህጋዊ ፈቃድ አግኝቷል።
ይህንን ስራ ይሰራን አይሰራም የሚለውን የሚከታተለው የፌዴራል ማህበራት ማደራጃ ኤጀንሲ አለ። ይከታተለዋል፣ ሪፖርት ይጠብቃል፣ ክትትል ያደርጋል። ተጠያቂ መሆን ካለበት ማህበሩ ራሱ ነው የሚጠይቀው። ስለዚህ በመፈረጅ በቀጣይ እኒህ የወጣት እንቅስቃሴዎች እንዳልኩ ነው። በትልቁ ምርጫን ታሳቢ ያደርጋል መንግስት፣ በሌላኛው የግልጸኝነትና የተጠያቂነት ስራዎችን ያመጣሉ። ይሄ ያልኩ ነው። ሰላማዊ ሰልፎች ሲደረጉ መንግስትን በግድ በዛ ሀሳብ ላይ ዝምታውን እንዲሰብር ሲያደርጉ ይሄ በራሱ በመንግስት ላይ የሚያመጣው ድንጋጤ አለ። መታየት ያለበት ደግሞ ኮሽ ሳይል ኃላፊነት ወስደው ሰላማዊ ሰልፉን ቅድም በላይ ጠቅሰው በሰላም ማጠናቀቅ ችለዋል። ስለዚህ ከገዢው መንግስት የምርጫ ጋር ተያይዞና ያለው ፍረጃ አላስፈላጊ የሆኑ አላሳሰቦች አንድ ምንጭ ናቸው። እታች ያለ መዋቅር ደግሞ በተለየ እንደው ከላይ ሰንሰለት ይኖረዋን አይኖረውም የሚለው እንዳለ ሆኖ ግን አሁንም ያልተሞረደ አመራር አለ እስከታች ድረስ። ይሄ በበፊቱ አስተሳሰብ ልክ በበፊቱ ማዋከብ ማሰሮችን አሁንም የቀጠለ ልክ ይሄ የድሮ የበረከት ዘመን ብአዴን አለ የዛ አይነት አስተሳሰብ የተሸከመ የታችኛውን ካድሬ ማግኘት ትችላለህ። ስለዚህ እኒህ የወጣት ማህበር ሲባል የመበርገግ ችግር አለ። ይሄን እንግዲህ ቀርቦ መነጋገርም ይጠይቃል። ከግንዛቤ ችግርና ከመሳሰሉት ከሆነ ቀርቦ መነጋገርን የሚጠይቅ ነው ይመስለኛል። በተለይ ከአማራ ሕዝብ ፍላጎት በተቃርኖ ቆመዋን የሚባለው እንደው በቂ መረጃ የሚፈልግ ቢሆንም የቆሙ የፖለቲካ ኃይሎች ተብሎ የተለዩ እንዲሁ በእንትን ደረጃ የሚነገሩም አሉ። የነሱም ከዛ የሚመነጭ ፍላጎትና ጫና አይኖርባቸውም ማለት አይቻልም። ይህን እንደ አንድ እንውሰድና መዋቅራዊና መንግስታዊ ችግር ወጣት ማህበሩም በራሱ ማስተካከል ያለባቸው ሰፊ ስራዎች ይኖራሉ። ማለት የስርዓቱ ባህሪ የሚታወቅ ነው። እንደው ፈቃድ መብት ነው። በእርግጥ መብት አይለመንም፣ መብትን አትለማመጠውም። ግን ደግሞ ነባራዊ ሁኔታውን ተረድተ የምታደርጋቸው እንቅስቃሴዎች አሉ። በላይ ያለው ቅድም ምስረታ ከሚል ይልቅ በሀገር አቀፍ ደረጃ ማዕከላዊ አመራር ያለው ነው። ብራንቾችን የመክፈት ቅርንጫፎችን የመክፈት የማደራጀት እንቅስቃሴዎች ቢኖሩ መልካም ነው። ከዚህም በተጨማሪ ወጣት ማህበሩ ለቆመለት ዓላማ ብቻ ተገዥ ሆኖ መንቀሳቀስ መቻል አለበት። እኔ ከዛ ውጭ እንቀሳቀሳን የሚል እምነት የለኝም፣ መረጃውም የለኝም። ግን የሚያስመስሉ ከእንትኑ ውጭ መንግስት በሚጠብቀውና በሚፈልገው ቦታ ላይ እንዲገኙለትም የሚያደርጉ አላስፈላጊ ቦታዎችም ጋር መገኘት የለባቸውም። በተቻለ መጠን እንቅስቃሴያቸውን ሁሉ በደንብ አጥንተው ማድረግ መቻል አለባቸው። ምናልባት ያልተፈለጉ ንግግሮችና እንቅስቃሴዎች ከእንትኑ ውጭ የሆኑ የመንግስትን ጥርጣሬ ይበልጥ የሚያጭሩ ሂደቶች ላይ ተሳትፎ ካለ በእነሱ ላይ ያለውን የጠለሸ ምስል የሚያጠናክር ነው የሚሆነው። እንደው አንዳንድ ቦታ ላይ የነሱም እንቅስቃሴያቸውን በስርዓት የማየት ህዝቡንም የሚጠቅሙት ሲቪክ ተቋም ሆነው ቢቀጥሉ ብቻ ነው። ሌላ አይነት ተሳትፎ ውስጥ ከገቡ ህዝቡን በነገራችን ላይ ይጎዱታል እንጂ አይጠቅሙትም። ስለዚህ በዛ ልክ የተሰፋ እንቅስቃሴ ቢያደርጉ መልካም ነው። የምንጩ ገፊ ምክንያቶቹ ከእንደዚህና መሰል ነው ሊሆኑ የሚችሉት።
መዳይ ተጨማሪ ሀሳብ አለ?
መጀመሪያ ነገር ቅድም ያነሳሁት የአማራ ክልል ላይ ብቻ የተወሰኑ አይደሉም። እንደዚህ የወጣት ማህበሩን የመግፋትና የማዋከብ እንቅስቃሴ አዲስ አበባም ላይ አለ። ቀደም ሲል የዛሬ 3 ሳምንት ወይም አንድ ወር ገደማ እዚህ ጉባኤ ሊያደርጉ ሲሉ አዳራሽ መከልከል፣ እንዲሁም ወጣቶችንም ለአጭር ጊዜ አስሯቸው ነበር ሁሉ። የተማሪዎች ማህበርም በወቅቱ አብሯቸው አመራሮች አብሯቸው የታሰሩ ነበሩና የእንቅስቃሴው በየትኛውም አካባቢ ሰንሰለት ያለው ነው የሚመስለው። ምንም እንኳ ቀና ሆነው ለወጣት ማህበሩ ቀና ሆነው ግዴታቸውን የሚወጡ የመንግስት አካላት እንዳሉ ቢታወቅም በአማራ ክልል ብቻ የተወሰነ ሆኖ እንዳይታይ እና ቀድም በጠቀስናቸው ከተሞች ላይ ብቻ ችግሮች እንዳሉ ሆኖ እንዳይወሰድ ነው የአዲስ አበባውን መጥቀስ የፈለግኩትኝ። እንዲያውም በወረዳ አካባቢ ራሱ ስብሰባዎችን ሊያደርጉ ሲሉ እኛ ይሄኛውን ወጣት ማህበር አናውቅም የሚል መልስ እንደሚሰጣቸው ሁሉ ለአስራት የሚገልጹ ወጣት ማህበሩ አመራሮች አሉ። ይሄ እንግዲህ ምንጩ አሁን የመንግስት ልምምድ በተለይ አሁን ይሄ ብልጽግና የሚባለው ዞሮ ዞሮ አዲስ ድርጅት አይደለም። የዲሞክራሲ ልምምድ ያለው ድርጅትም አይደለም። በአፋኝነት የሚታወቅ እድሜ ዘመኑን የአፈና ስራን ሲሰራ የነበረ ነው። አሁን እንግዲህ ተለውጫለሁ ነው። የመለወጡ ምክንያት ደግሞ ህዝባዊ ትግል ነው። በዛ ህዝባዊ ትግል ውስጥ ከፍተኛውን ሚና የተወጡት ደግሞ ወጣቶች ናቸው። እነዚህን ወጣቶች ለራሱ ጥቅም አሁንም እንደ በፊቱ በተለያዩ አደረጃጀቶች ወደ ራሱ የመጎተት እንቅስቃሴ ውስጥ መግባቱ አይቀርም። በራሴ የምትተማመንና ህዝባዊ ድጋፍ አለኝ ዲሞክራት ነኝ ብለህ ስታስብ ነው ሲቪክና ገለልተኛ ተቋማት እንዲኖሩ የምትፈቅደው። አሁን ባለው ሁኔታ በራስ አለመተማመን ነው። አሁን የስርዓቱ ስጋት አለበት መንግስት። እነዚህ ወጣት አደረጃጀቶች በነፃነት የሚንቀሳቀሱ ከሆነ እኔን አይደግፉኝም ብሎ የመስጋት እንትን ያለ ይመስለኛል፣ ዝንባሌ ያለ ይመስለኛል። እሱ ደግሞ አደገኛ ነው።
መደገፍም ግዴታም
የለባቸውም፣ ሊደግፉም አይችሉም። ወጣት ማህበሩ በጥቅሉ የሚይዛቸው አባላት የፖለቲካ ድርጅት አባላት ሊሆኑ ይችላሉ፣ ወይም ደግሞ ድጋፍ የሚሰጡ ሊሆኑ ይችላሉ። በማህበር ደረጃ ተቋሙን ካየነው ግን ገለልተኛ የሲቪክ ተቋም ነው። በዚህ ምንም ብዥታ አይኖርም። ስለዚህ መንግስት ቀደም ብዬ እንደጠቀሱት ከነበረ ባህሉ እስካሁን ከመጣበት ያፈናና ሁሉን ነገር የመጠቅለል ልምድ ከመነሳት ካልሆነ በቀር የወጣት ማህበራት ገለልተኛ ቢሆኑ ነው እንዲያውም ለመንግስት ራሱ የሚጠቅሙት ማለት ነው። ለመንግስት ራሱ የሚጠቅሙት። ከአሁን በፊት እኮ የሴቶች ሊግ፣ የወጣቶች ሊግ፣ የነጋዴዎች ማህበራት የምን እያለ እያደራጀ ወደ ራሱ ጎትቶ አይቶታል እኮ እንዳልጠቀሙት። መጨረሻ ላይ የውሸት ድጋፍ ሲሰጠው የነበረው አደረጃጀት ሁሉ በራሱ ላይ ተነስቶ ነው ህዝባዊ ማዕበል የመጣው። አሁን ህወሓትን ከማዕከላዊ መንግስት የገፈተረው ኃይል በእንደዚህ አይነት እንቅስቃሴ የተሰላቸ በጣም በጣም የተሰላቸ ወዶ ሳይሆን በግድ ድጋፍ እንዲሰጥ እየተደረገ አደባባይ የድጋፍ ሰልፍ ሲወጣ ሁሉ በቀበሌ እየተደራጀ ካልወጣህ እየተባለ እንደ ግዴታ ያን ሁሉ ውጣ ውረድ ያለፈ ነው።
በአንድ ለአምስት ተደራጅቶ የነበረ
ስለዚህ የተሰላቸና በመንግስት መዋቅር እምቢ አለ፣ ከመንግስት መዋቅር ውጪ ነፃ ሁኜ መደራጀትና መብትና ጥቅሜን ማስከበር እፈልጋለሁ የሚል ኃይል ነው አሁን በአዲስ አደረጃጀት እየመጣ ያለው። ስለዚህ ይሄ አደረጃጀት ሲመጣ መንግስት ስጋት ቢያድርበት አይገርምም። አንደኛ ነገር ከአብዮታዊ ዲሞክራሲ ውርስ ያልተላቀቀ ድርጅት ነው አሁንም በአስተዳደሩ ላይ ያለው። ይህ አስተዳደር አብዮታዊ ዲሞክራሲ ይታወቃል፣ መንፈሱ ጠላት ነው፣ ከኔ ጋር ካልሆንህ ጠላት ነህ ነው። ስለዚህ በጠላትነት የተፈረጀ ደግሞ እርምጃ ይወሰድበታል። አሁን ያለው ምልክቱ እንደዛ ነው። በድርጅት ደረጃ የተያዘው አቋም ገና ግልጽ ሆኖ ከፍተኛውን አይነት እንቅስቃሴ አላየን ይሆናል። እንግዲህ የለውጡ አካሄድ የሚፈተነው በእንደዚህ አይነት ሁኔታ ነው። እነዚህ አሁን የአፈና እንቅስቃሴ ውስጥ የገቡ አመራሮችን ይገስጻል ወይስ ራሱ አጠቃላይ በድርጅት ደረጃ ይገባበታል የሚለው የሚታይ ነው። ዋና ገፊ ምክንያቱ ግን ሆኖ የሚታየኝ እኔ ነፃነታችሁ አስፈረኝ ነው። በነፃ መደራጀታችሁ ከኔ ቁጥጥር መውጣታችሁ ነገ በእኔ ላይ ትነሳላችሁ የሚል ስጋት ነው የሚመስለኝ። ግን ይህ ስጋት በኋላ የምናየው ይሆናል። በዓለም አቀፍም ደረጃ ቢሆን እንዲህ አይነት ስጋቶች የዲሞክራት መንግስት መገለጫዎች አይደሉም። ስለዚህ የስርዓቱ ባህሪ እንጂ የወጣቶቹ እንቅስቃሴ አይደለም። አሁን ነገሮችን አቅጣጫ እያሳዘ ያለው የራሱ የስርዓቱ ባህሪ ነው። ወጣቶቹማ ቅድም ባልናቸው እንቅስቃሴዎች በከፍተኛ ደረጃ ጅምራቸው መልካም መሆኑን ነው እያሳዩ ያሉት። ወደፊት የበለጠ መልካም ነገሩን አደራጅተው ይሄዳሉ ወይስ የሚለው በሂደት የሚታይ ነው። ከወጣት ማህበራቱ በግል ደረጃ ደግሞ በወንጀል ተሳትፎ ወይም በሌላ የሚጠረጠሩ ሰዎች ካሉ በግል መጠየቅ ነው ያለባቸው እንጂ ወጣት ማህበሩ በጥቅሉ እንቅስቃሴው ሊደናቀፍ ወይም ደግሞ የሚያደናቅፉ እንቅስቃሴዎች ሊደረጉበት አይገባም ብዬ ነው ማምነው።
እሺ፣ አመሰግናለሁ። እንግዲህ ወጣትነትን ስናነሳ ወጣትነትን ወይም ደግሞ ወጣትን ሀገር ትፈልገዋለች፣ መንግስት ይፈልገዋል፣ ቤተሰብ ይፈልገዋል። እንደዚህ አይነት ሂደቶች ባሉበት በተለይ ደግሞ ወጣቶችን እንደዚህ ወደ አፈና ወደ ህገወጥ መንግስት በሚወስደው ህገወጥ እርምጃ ላይ በመንግስት የሚወሰዱ አፈናዎች ወደ ኋላ ሄደው ምን አይነት ችግሮች ሊያመጡ ይችላሉ ብለን ብናስበው፣ ምክንያቱም አንዳንድ ጊዜ አፈና በበዛ ቁጥር የህዝብ ማህበር 2008 የምናስታውሰው ነውና ምን አይነት ችግሮች ሊያመጡ ይችላሉ?
ጥሩ። ቅድም በላይ አንድ ያነሳው ነገር ነበረ። ምንድነው እኒህ ወጣት ማህበራት ስርዓቱን የትግል ውጤቶች ናቸው። ይህን ማህበር የመሰረቱት በትግላቸው ነው። ወጣቱ የነበረውን አፋኝ ስርዓት አሁን ያለበት ቁመና ላይ እንዲገኝ፣ አንዳንዱን መቀሌ እንዲገኝ፣ ሌላውን ደግሞ ቤተ መንግስት እንዲገባ ያደረገ ነው። ከዛም በኋላ ዲሞክራሲያዊ ምርጫ ይደረጋል ብሎ ዲሞክራሲን ለማዋለድ ራሱን በህግ ማዕቀፍ ውስጥ አስቀምጦ በህግ እውቅና አግኝቶ በህግ መሰረት እየተንቀሳቀሰ ያለ ማህበር ነው። አሁን ምርጫ ይካሄዳል ወደፊት። ለዛ ምርጫም የበኩሉን የሚጠበቅበትን ተቋማዊ አበርክቶ ለማድረግ የተዘጋጀ፣ የሚጠበቅበትን ህዝባዊ አስተዋጽኦም እያደረገ ያለ ተቋም ነው። ስለዚህ ለቀጣዩ ምርጫም ሆነ ለሌሎች የዲሞክራሲ ግንባታም ሆነ የማህበራዊ ችግሮችን ለመፍታት ስራ እየሰራ ነው ያለው። ለህዝቡ እያገዘ ነው ያለው። በቀናነት ለሚያየውና ዲሞክራሲያዊ ለሆነ መንግስት፣ ያለ ስጋት ለሚኖር መንግስት ደግሞ እያገዘው ነው ያለው። ነገር ግን በዚህ በተቃራኒው ከተሄደ ምንድን ነው የሚሆነው? በተስፋ ዲሞክራሲ ሊያዋልድ እንቅስቃሴም እያደረገ ያለ፣ በተስፋም እየጠበቀ ያለ ማህበር ወደ ሌላ አቅጣጫ ላለመሄዱ ዋስትና የለም። አፈና ባበዛህበት ቁጥር፣ ማዋከብ ባበዛህበት ቁጥር፣ ትናንትም ያንን ትግል እንዲያደርግ የጋበዘው እኮ ይህ አይነት አፈና፣ እስር፣ መዋከብና የመሰረታዊ መብቶች መጣስ ነው ወጣቱን ለዛ አይነት እንቅስቃሴ ያበቃው። አሁን በዛ በተቃራኒ ስትሄድበት ይህንን ስርዓት ሊታገል ነው ማለት ነው። ሲታገል የተለያዩ ሌላውን የትግል ስልት ብንተው የሰላማዊ ትግል አማራጮችን መከተሉም አይቀርም። ስርዓቱ ላይ የሚነሳን እንደገና ማህበረሰቡ ላይም ዳግም ወደ አላስፈላጊ የትግል መንገድ ባይገባ መልካም ነው። እንዲህ አይነት ወከባዎች ግን ሄዶ ሄዶ አስከፊ ችግር ማምጣታቸው አይቀርም። በተለይ በተለይ ይሄ እንደ አማራ ክልል በዛ ደረጃ ደግሞ ነገሩን በጥንቃቄ መመርመር ያስፈልጋል። ይሄ ማህበር በህግ ፈቃድ አግኝቶ በፌዴራል ማህበራት ኤጀንሲ ፈቃድ ያገኘን ማህበር አማራ ክልል ላይ በተለይ ብዙ interest ያላቸው አካላት ብጥብጥ ለመፍጠር ስንት ስራ በሚሰራበት ዘብ ሆነው፣ ቅድም በላይ የጠቀሰው ጎንደርን እንደ ምሳሌ ያነስ፣ ዘበኛ ሆነው ሰላማቸውን የሚጠብቁ ወጣቶችን እነሱኑ ሰላም መንሳት ለክልሉ ለመበጥበጥ ፍላጎት ላላቸው አካላት ተባባሪ መሆንም ጭምር ነው። እንደው ከመሰረታዊ የመብት ጥሰቱን በተቃራኒ አካባቢውን ለማመስ ለሚፈልጉ አካላት አጋዥ ሆኖ መቅረብ ነው። ስለዚህ ይሄንን ያደርጋል ማለት ነው። ሌላ ቀጣይ ምርጫ ነው። እንግዲህ ምርጫ ስንል የምርጫው ዕለት ብቻ ነሐሴ 10 ነው አይደል? እሷን ብቻ አይደለም የምናየው። ቅድመ ምርጫ ነሐሴ 23 ቅድመ ምርጫ ሂደቶች አሉ። በሂደቱም በራሱ ብዙ ነገር የሚፈጠርበት ነው። ከዚህ አንጻር ይሄ ወጣት ማህበር የራሱ የሆነ ኃላፊነት አለበት። ማለት እንደ አማራ ክልልም እንደ አዲስ አበባም ሆነ ሌሎች አካባቢዎች ይሄ ማህበር ቅርንጫፉን በኢትዮጵያ ደረጃ የሀገር አቀፍ ማህበር ስለሆነ በሰላምና መረጋጋት በኩል የራሱን የሆነ በጎ አስተዋጽኦ የሚወጣ ድርጅት ነው። ከዚህ በተቃርኖ ስትሄድበት ግን ወደ አላስፈላጊ እኒህ አይነት የሚፈጠሩ ችግሮችን የሚፈታን አካል ወደ አላስፈላጊ ችግር መጋበዝ ነው የሚሆነው። በሂደት መንግስት ይህንን አደረገ። አሁን ቀጣይ የሚደረጉ አፈናዎች አሁን እንግዲህ ካሁኑ የጮኸ ጅብ አያሳድረኝም ነው ነገሩ። ካሁኑ በእንደዚህ ደረጃ ከተነሱ ነገ ነገ ወዲያ ምን ሊደረግ ይችላል የሚለው ከባድ ነው። በተለይ ከምርጫ ጋር ተያይዞ እኒህ አካላት እንዲያውም ኃላፊነት ወስደው መጓዝ ስለሚኖርባቸው ከማፈኑና ከማዋከቡ የሰላም ዘብ እንዲሆኑ መተጋገዙ ነው የሚጠቅመው።
በመሰረቱ የመንግስትም ሆነ የማህበረሰብ ስጋት ያልተደራጀ አካል ነው። የተደራጀና በህጋዊ ማዕቀፍ የታሰረ አካል ለህግ ለስርዓት የተገዛ ነው። አሁን የመንግስት አካሄድ በዚሁ የሚቀጥል ከሆነ ወደማይፈለግ ወደ ስርዓት አልበኝነት ወጣቶቹ ወደ ተለያየ ወዳለፉበት አምባገነን የመታገል ሂደት ውስጥ ነው የሚመለሰው። እሱ ደግሞ በዛ ሂደት ውስጥ ወጣቶቹ ስራ መፍጠር አይችሉም። የትግል ምዕራፍ ውስጥ ሲገቡ መንግስት ኃላፊነቱን የመወጣት ግዴታ ውስጥ አይገባም። የበለጠ ያለፈውና በአደባባይ ይቅርታ ያለበትን የአፈና እንቅስቃሴ ነው የሚገባው፣ ወደ ወንጀል ነው የሚገባው። ማናቸውም አካል ይህንን ይፈልጋሉ ብዬ አላምንም። በየትኛውም ሁኔታ ወጣቶቹ በመደራጀታቸው ለህዝባቸውም ለራሳቸውም የበለጠ ጠቃሚ ሆነው መንግስትንም ስራ ያቀሉለታል ብዬ ነው የማምነው። እንዲሁም የሚገነዘብ ስርዓት ቢኖር፣ ይህን የሚገነዘብ መንግስት ቢኖር የተደራጀ አካል ስጋት አይደለም የሚሆነው። በእርግጥ ቅድም እንዳልኩት ለአምባገነን
ስጋት መሆናቸው
የተደራጀ አካል ስጋት ነው።
ዲሞክራሲ ነኝ ይላሉ ግን አሁን ያሉት መንግስት።
ዲሞክራት ነው የሚሉ አካላት ከሆኑ ግን የተደራጀ መሰረታዊ የዲሞክራሲ መርሆ እኮ መደራጀት ነው። መሰረታዊ መርሆ፣ ከመሰረታዊ መርሆ ጋር ተጣልተህ ዲሞክራት ነኝ ልትለኝ አትችልም። ዲሞክራት ከሆንክ መደራጀትን መደገፍ አለብህ። እንዲያውም እንኳን ተደራጅቶ ሲመጣ እውቅና ሰጥቶ በዛ ማዕቀፍ ውስጥ ማስገባቱ ይቅርና ያልተደራጁ እንዲደራጁ ነው ከፍተኛ ግፊት የምታደርገው። በነገራችን ላይ አሁን እንግዲህ ቃላቸውን ዘንግተው እንደሆነ እናስታውሳቸው። አቶ ገዱ አንዳርጋቸው የአማራ ክልል ርዕሰ መስተዳደር በነበሩበት ጊዜ ወጣቶችን ተደራጁ ብለዋል። ይኸው ተደራጅቶ መጥተዋል። ተደራጅቶ ሲመጡ ደግሞ እንቅፋት የሚሆን የመንግስት አካል መኖር የለበትም።
እንደው እኔ እንደሚመስለኝ የተለያዩ አጋጣሚዎችም እንደሰማኋቸው የፌዴራል መንግስት የፌዴራሉን ጉዳይ ነው የምመለከተው፣ የክልሉ መንግስት የክልሉ ጉዳይ ነው የምመለከተው የሚል ሀሳቦች ሲቀርቡ አስተውላለሁ። በተለይ ከአማራ ክልል መንግስት ከሚሾሙ በፌዴራል መንግስቱ በክልሉ አመራሮችም ባሉትና የግንዛቤ ጉድለት አለ ብለን እንስብ።
እኔ የግንዛቤ ችግር አይመስለኝም። እውነት ለመናገር የፍላጎት ጉዳይ ነው። የፍላጎት ጉዳይ ነው። ቀደም ብለን እንዳነሳ ነው የወጣቶችን አደረጃጀት በራስ ስሪት ውስጥ ለመስፋት የሚደረግ ሙከራ ነው እንጂ ይታወቃል እኮ አሁን በዚህ የቴክኖሎጂ ዘመን ሁሉም የማህበራዊ ሚዲያ ላይ ተጥዶ የሚውል አመራር ባለበት፣ እንዲያውም ስራውን በአግባቡ አይሰራም፣ ስልኩ ላይ ተጥዶ ነው የሚውለው በሚባልበት ሁኔታ ውስጥ እያንዳንዱን እንቅስቃሴ በተመለከተ updated የሆነ ወይም ደግሞ አሁናዊ መረጃ የለውም ለማለት ይከብዳል። ሆን ተብሎ ታስቦበት የሚደረግ ወይም ደግሞ በአካባቢ ያሉ አስተዳደሮች የራሳቸውን ጥቅም ያችንን የያዟትን ወንበር እንደ ርስት በመቁጠር ረዥም ጊዜ በዛች ላይ ለመቆየት የትኛውንም ስጋት ማስወገድ አለብኝ የሚል የተሳሳተ አካሄድ ከመከተል ሊሆን ይችላል። ግን በአካባቢው አስተዳደር ብቻ የሚሆን ከሆነና እየተወሰነ እየተፈጸመ ያለው እንደዚህ አይነት አፈና እየተፈጸመ ያለው በእገሌ ነው የሚባል ከሆነ ያ እገሌ የተባለ አስተዳደር እርምጃ የሚወሰድበት እድል መኖር አለበት። የመንግስት ፍላጎት በክልል ደረጃም ሆነ በፌዴራል መንግስት ያለው አካል የወጣቶችን መደራጀት ወይም ደግሞ እንደዚህ አይነት ህጋዊ እንቅስቃሴዎች እንዲጎለብቱ፣ ህገወጥ የሆኑ እንቅስቃሴዎች ደግሞ እንዲኮሰምኑ የሚፈልግ ከሆነ የመንግስት አስተዳደር አጥፍቶ ሲገኝ ተጠያቂ መሆን አለበት። የትኛው ከተማ ላይ ነው እነዚህን ወጣቶች በማደናቀፍ ውስጥ የአካባቢ አስተዳደር የተጠየቀው? ደብረ ታቦር ላይ አልተጠየቀም። ደብረ ወርቅ ላይ እስካሁን አልሰማንም። ጎንደር ላይ ማነው? ደብረ ማርቆስ ላይ የለም። ደጋዳሞት ላይ የለም። ስለዚህ እንደ አካባቢው አስተዳደር ብቻ ሳይሆን እንደ ክልሉ መንግስትም አቋም ነው ብለን ልንወስድ ሁሉ እንገደዳለን። ምክንያቱም አሁን የደብረ ወርቁ ላይ ፍርድ ቤት ቀረቡ ወጣቶቹ፣ ፖሊስ የሚለው ሌላ ነው፣ ፍርድ ቤቱ በነፃ ነው ያሰናበታቸው። ለምንድን ነው እንደዛ የሚዋከቡት? ከፍተኛ ድብደባ ተፈጽሞበታል። አንደኛው ለምሳሌ መምህር አንደኛው መምህር ከአደራጆች መካከል ከፍተኛ ድብደባ ተፈጽሞበታል። ድብደባ ወንጀል አይደለም ወይ? አያስጠይቅም ወይ ነው ወይስ የመንግስት አካላት ስላደረገው ነው የሚታለፈው? እነዚህ ናቸው የመንግስት ፍላጎት። እነዚህ ነገሮች ሳይፈጸሙ ስለቀሩና እርምጃ ሲወሰድ ስላላስተዋል የመንግስት አቋም ነው ብለን ለመውሰድ እንገደዳለን።
በመጨረሻ ጥያቄ ላንሳና ካለን ሰዓት አንጻር ከእንደዚህ አይነት የመወቃቀስ የመፈራረጅ ሀሳብ ለመውጣት በተለይ ወጣቱ እንደ ወጣት፣ ምሁራን ደግሞ በክልሉ የሚንቀሳቀሱ የአማራ ክልል ምሁራን የሚል ክልል የሚለውን quotation ውስጥ አስገብተ ነው ከዛ መዝለል አለባቸው ብለን እኛ እናስባለን እንደ ሚዲያ።
I think የአማራ ምሁራንም መሰለኝ።
የአማራ ክልል መማክርት ጉባኤ የሚልም አለ። ከዛ መዝለል አለባቸው ብዬ አስባለሁ። ከህዝቡ፣ ከመንግስት እና ደግሞ ከሚመለከታቸው አካላት ምን ምን እንጠብቅ? በተለይም ደግሞ ወጣቶቹ እንዲህ የሚያደርጉት እንደዚህ ነው ካልገባቸውም እንደ አንዳንድ ጊዜ ይገባቸዋል ብለን ባናልፍም ካልገባቸውም ለማስረዳት ምሁራኑ ምን ይጠበቃል? ከመንግስት፣ ከሚዲያ፣ ከሌሎቹ አካላት፣ ከሚመለከታቸው ባለድርሻ አካላት ከማን ምን እንጠብቅ? በመጨረሻ።
ጥሩ ነው። ይህ አሁን ቅድም ስናነሳው የነበረው ዞሮ ዞሮ ውይይታችን አሁን መፍትሄ የማምጣት ነው። አሁን በዚህ ሁኔታ ውስጥ እየተወቃቀስን አፈናውም እንደዚሁ የሚቀጥል ከሆነ ምርጫ ላይ የሚፈጠረውን ነገር ማሰብ ነው። ስለዚህ ከአሁኑ የሚታረሙ ነገሮች መታረም አለባቸው ብዬ አስባለሁ። በመንግስት በኩል ይሄ ነፃ አደረጃጀቶችን በጥርጣሬ የመመልከትን ዝንባሌ ማስወገድ አለበት ብዬ ነው የማስበው። የሄደበት መንገድ እስካሁን የመጣበት እስከዚህ የደረሰበት መንገድ ሊያስተምረው ይገባል። በጥርጣሬ ማየት ዜጎችን ማፈን መጨረሻ ላይ ያመጣውን ይታወቃል። ስለዚህ በመንግስት በኩል ሆደ ሰፊ መሆን የማይወደውም ቢሆን በመንግስት ደረጃ ህጋዊ እንቅስቃሴ የገባ አካል እስከሆነ ድረስ እየመረረውም መቀበል ነው ያለበት። እስከ ቀበሌ ድረስ የወጣት ማህበራቱ ገና ይወርዳሉ፣ መውረድም አለባቸው። በደንብ ተደራጅተው ታች ድረስ ህዝቡ በጣም ብዙ መሰረታዊ ሊፈቱለት የሚገባ ብዙ ችግሮች አሉ። አረጋውያን በከፍተኛ የመጠለያ ችግር ውስጥ ናቸው። አዝመራ ሳይሰበሰብ ይረግፋል። በጣም ብዙ መሰረታዊ ነገሮች አሉ ወጣቶች ሊሳተፉባቸው የሚችሉ።
ጎንደር ላይም በስፋት ዘንድሮ እንዳየ ነው
በዝናብ ወቅት ሰብል ስብሰባ ላይ ተሳትፈዋል። በርካታ የአንበጣ መንጋ ሲከሰት ደቡብ ወሎ እና ሌሎች አካባቢዎች ላይ ወጣቶች ናቸው ተረባርበው ከየትኛውም አካባቢ ተጠራርተው ገበሬውን ሲያግዙ የነበረው። እንዲህ አይነት የወጣት ማህበራትን ታግዛለህ እንጂ አታደናቅፍም። የእውነት የህዝብ ብሶት ይገባኛል፣ እንዲያው ለህዝብ መብት የምታገላለሁ የሚል አካል ሁሉ እንዲህ አይነት የወጣት አደረጃጀቶችን ማጎልበት ነው ያለበት። ቅድም እንዳልነው በግል ደረጃ አላስፈላጊ እንቅስቃሴ ውስጥ የሚገቡ ወጣቶች ካሉ እንኳን በግል ነው የሚታየው እንጂ አደረጃጀቱ መጎልበት መጠንከር ነው ያለበት ብዬ ማስበው። ይሄ ደግሞ መሰረታዊ የሆነው ኃላፊነት የሚወድቀው መንግስት ላይ ነው። መንግስት በመንግስት ደረጃ እንዲያውም ማደናቀፉ ይቅርና የመደገፍ ኃላፊነት ነው ያለበት። በተለያየ አጋጣሚ የሚጠየቀውን ገለልተኛ በሆነ መንገድ ከፓርቲ ውግንና ውጪ መንግስት ግን በህግ ማዕቀፍ ወጣቶችን እንዲሁም የማጠናከር እንቅስቃሴ ነው ልናይ የሚገባው። አሁን የማደናቀፍ ምልክቶችን ነው እያየን ያለ ነው፣ መወገድ አለበት እሱ። በወጣቶች በኩል እኔ think ወጣቶቹ አሁን ከዚህ በኋላ ማህበራቸውን መስርተዋል፣ ዓለም አቀፍ ማድረግ አለባቸው ብዬ ነው የማምነው። United Nations Youth Association አለ። አሁን ለምሳሌ በዓለም አቀፍ ደረጃ ሌሎች የወጣት ማህበራት አሉ። ትስስሮች መፈጠር አለባቸው፣ መጎልበት አለበት። እንዲያውም እንዲህ አይነት የአፈና እርምጃዎችን መቋቋም የሚቻለው አንዱ በዛ መልኩ ነው፣ መጎልበት አለበት። የአማራ ወጣቶች ማህበር እስካሁን በሌሎች የሀገሪቱ ክፍሎች በስፋት ገና አልተመሰረተም ወይም ቅርንጫፎቹን አልከፈተም። አዲስ አበባና አማራ ክልል ነው በሰፊው እየተንቀሳቀሰ ያለው። ሌሎች አካባቢዎች በርካታ የአማራ ወጣቶች ያሉባቸው አካባቢዎች አሉ። እነሱ መስፋት አለባቸው በከፍተኛ ደረጃ። አገር አቀፍ ነው፣ ይህን እድል ይሰጠዋል። አገር አቀፍ አደረጃጀት ነው ያለው። ሐዋሳ ላይ ማየት እፈልጋለሁ ይሄን የወጣት ማህበር፣ ድሬዳዋ ላይ፣ ሀረር ላይ፣ ናዝሬት ላይ፣ ደብረ ዘይት ላይ፣ አርባ ምንጭ፣ በጣም ብዙ ጂንካ፣ ብዙ ከተሞች የአማራ ወጣቶች ማህበር ሊሰፋ ሊያድግ ቅርንጫፍ ሊከፍትባቸው የሚገባ ናቸው ብዬ ነው ማምነው። በዛ በኩልም ተመሳሳይ የአማራ ሕዝብ ጥያቄ ይታወቃል። በጂኦግራፊ ወይም ደግሞ በመሬት አቀማመጥ የተገደበ አይደለም። የአማራ ሕዝብ ባለበት፣ የአማራ ወጣት ባለበት ሁሉ ጥያቄው አለ። ጥያቄው ካለ ደግሞ ጥያቄውን መልስ እንዲያገኝ የሚገፋ አደረጃጀት ያስፈልጋል። ከዛ መካከል ነው የአማራ ወጣቶች ማህበር። ስለዚህ ራሱን በጥምረት በደንብ ማስፋት አለበት፣ በቅርንጫፍ በዓለም አቀፍ ደረጃም እንዳልኩት ከዓለም አቀፍ ተቋማት ጋር ወጣቶችን ሊደግፉ ከሚችሉ አደረጃጀቶች ጋር ጥምረት እየፈጠረ ራሱን ማስፋት አለበት። በአካባቢ አደረጃጀቶች ብቻ የታጠረና ከሰጣ ገባዎቹ የተሻገረ እንቅስቃሴ ማድረግ አለበት ብዬ ነው የማስበው። ወደ ህዝቡም የበለጠ መቅረብ አለበት። በነገራችን ላይ አሁን እስካሁን የሚያደርጋቸው እንቅስቃሴዎች ጥሩ ናቸው። ቀደም ብዬ እንደጠቀስኩትኝ ሰብል ስብሰባውንም ሌሎችንም የአረጋውያንን ቤት ማደስም ብዙ እንቅስቃሴ አድርጓል። ሌሎችንም እንቅስቃሴዎች እንደዚህ አይነቶችን በማጎልበት ህዝቡ ወጣት ማህበሩን እንዲጠብቀውና የእኔ ልጆች ናቸው በእንደዚህ አይነት እንቅስቃሴ ነው የሚታወቁት ብሎ እንዲንከባከባቸው የበለጠ ወደ ማህበረሰቡ እየወረደ በጎ እንቅስቃሴዎችን የበጎ ፍቃድ አገልግሎት መስጠትን በብዙ መልኩ ማጎልበት አለበት ብዬ ነው የማስበው። ያንን ካደረገ ወጣት ማህበሩ የሚደርስበትን የተለያየ ጫናም መሻገርና ማሸነፍ ይችላል።
እሺ አለሙ፣ በመጨረሻ አጠር አድርገህ።
ጥሩ፣ ያው እንዳልነው መልእክቱ አንደኛው ለመንግስት ነው። ትዕቢቱ ማን አለብኝነቱ አይጠቅምም። የሚጠቅመው ልጆቹን ከማራቅና ከማዋከብ አቅርቦ እንደ አንድ ተቋም አይቶ እነሱን እንደ አንድ ተቋም አይቶ ተቋማዊ በሆነ ቅርጽ ቢያቀርባቸው በዛ ልክ ቢነጋገሩ የተሻለ ነው የሚሆነው። ሌላ የምሁራን መማክርትና ሌሎች አካላት አሉ፣ በአማራ ስም የሚንቀሳቀሱ በተለይ ሌሎች አካላት አሉ። እነሱ እንዲህ አይነት ሁኔታዎችን እየተከታተሉ የማረም፣ የማቀራረብ፣ የማለዘብ ስራዎችን መስራት አለባቸው። የእኒህ ወጣቶች መታፈንም ሆነ ሌሎች እንቅስቃሴዎች ሄዶ ሄዶ በህዝቡ መሰረታዊ ጥያቄዎችና ጥቅሞች ላይ ነው ችግር የሚፈጥሩት። በወጣቶችም መድረስ የለባቸውም፣ ግን ደግሞ በወጣቱ ብቻ አይደለም ተገድበው የሚቀረው። ስለዚህ ምሁራኑና የምሁራን መማክርቱና ሌሎች ተቋማት በመንግስት ላይ የሚፈጸሙና እንዲህ አይነት በወጣቱ ያለውን ግንኙነት ሰላማዊ እንዲሆን፣ መልካም የሚባል ግንኙነት እንዲሆን ቢያግዟቸው መልካም ነው። ከዚህም በተጨማሪ ራሱ ተቋሙ ማህበሩ ማድረግ የሚጠበቅበት ነገር አለ።
በቅድም በላይ ከሌሎች ዓለም አቀፍ ተቋማት ጋር ራሱን ማያያዝ አለበት የሚል ትልቅ ነጥብ አንስቷል። ራሱንም ተቋማዊ ማድረግ አለበት። አሁን ይሄን ጠንካራ ተቋም እንግዲህ አንድ ተቋም በእርግጥ በመጡበት ጊዜ ርዝማኔ አንጻር ባለው ነባራዊ ሁኔታ አንጻር ጥሩ የሚባል ደረጃ ላይ ነው ያሉት። ይህንን ሁሉ እንቅፋትም ተቋቁመው እየሄዱ ነገር ግን ከዚህ በበለጠ ተቋም ሆነው እንደ ተቋም ጠንካራ ሆነው መቅረብ፣ መደራደር፣ መገዳደር መቻልም ይኖርባቸዋል። በተለይ እንዲህ አይነት አንዳንድ ምልህ የሚፈጠሩ እስሮችንም እንደ ወንድ እንደ ቤተሰባዊ የምትፈታቸው አሉ። እነሱም መፍታት አለብን። ከዛ ያፈነገጠውንም ግን ደግሞ በህግ ወደ መጠየቅ ጭምር፣ ምክንያቱም ተቋም ናቸው፣ ይከሰሳሉ፣ ይከሳሉ። እነሱም ወደዛም የመሄድ ነገር መኖር ይኖርባቸዋል። ወጣት ማህበሩም ተቋማዊ በደንብ መደርጀት መደራጀት እንዳለ ሆኖ እንደሚባለው መደርጀትና ሌሎች አካላትም በተለይ ቅን ኢትዮጵያውያን በኢትዮጵያ ደረጃ እኒህ ወጣቶች የሚያደርጉት እንቅስቃሴ ለኢትዮጵያ ሀገር ግንባታና የዲሞክራሲ ስርዓት በጎ የሚባሉ እነሱም ማገዝ አለባቸው። በአማራ ስም የተቋቋሙ የተለያዩ አደረጃጀቶች ደግሞ እንዳልኩ የምሁራኑን ጨምሮ ይህንን ተቋም በተለያየ መልኩ በእውቀትም በገንዘብም በተለያዩ ጉዳዮች በማገዝ እና ከመንግስት ጋር በሚኖሩ ክፍተቶችም በማረም ደረጃ የበኩሉን አስተዋጽኦ ሊወጣ ይገባል ብዬ ነው የማስበው።
እሺ፣ አመሰግናለሁ። እንግዲህ ያው አብዛኛዎቹ የአማራ ወጣቶች ማህበር አመራሮችን ስናያቸው ዶክተሮች፣ ምሁራኖች፣ ኢንጂነሮች ናቸው። ይበል የሚያሰኝ ነው። በቀጣይም ሌሎችም ሰዎች እየገቡ አብሯቸው ያግዟቸዋል የሚል ማስተያየትም ሳደምጥ ነበርና እንግዲህ ከዚህ ጋር በተያያዘ የክልሉ መንግስት በተለይ ከክልሉ ውጭ ሲደራጁ መከታ መሆን አለበት ተብሎ ይታመናል። በተለይ በክልሉ ውስጥ ሲደራጁ ደግሞ እንደዚሁ ራሱ ህገወጥ ተግባራቶችን የሚያካሄድ ከሆነ አደገኛ ይሆናልና በተለይ ደግሞ የአማራ የህልውና ትግል ላይ ነው ያለ ነው ብለን ስናስብ ከህልውና ትግሎች መካከል አንዱ ደግሞ ማህበረሰብ መደራጀት አለበት፣ ወጣቶች መደራጀት መቻል አለበት፣ በኢኮኖሚ መደራጀት አለበት ተብሎ የኢኮኖሚ አማራጮች እየመጡ ነው። በሚዲያ መጠናከር አለበት ሲባል አስራትን ጨምሮ ሰዎችም ሚዲያውን በመደገፍ ደረጃም ብዙ እየሄዱ እንዳለ እናስታውሳለን እና ወጣቶቹንም በመደገፍ በዚህ ደረጃ መሄድ አለባቸው የሚሉ አስተያየቶች ይደመጣሉ። እንግዲህ ለዛሬ የነበረን የመደራጀት መብትና የመንግስት ህገወጥ እርምጃ በሚል ውይይት አድርገናል። ስለነበረን ጊዜ በእናንተ በኩል አመሰግናለሁ።
እኛም እናመሰግናለን።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከአስራት ሚዲያ የጋዜጠኞች ምልከታ ወደ እናንተ ሲደርስ ነበር። የተወያየንበት ሀሳብ እናንተም በየቤታችሁ ውይይት እንድታደርጉበት ከወዲሁ ጋብዘን አብረናችሁ ቆይታ ያደረግነው ባልደረቦቼ በላይ ማናዬ፣ አለሙ አራጌ፣ ዝግጅቱን እየመራው ደግሞ ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር ከእናንተ ጋር ቆይታ አደረግኩ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።